ሰላም፣ አዩ እባላለሁ። ኢንስታግራም ሞዴል ነኝ። ዛሬ ከድንቅ ቲዩብ ጋር ነን። ጉርሻ ጋንግ ኢፍጣር ፕሮግራም አለን። ከባበል የመን ጋር ነን። አብራችሁ ይቆዩ። ሰላም አለይኩም።
ወአለይኩም ሰላም።
አዩ እባላለሁ።
መሐመድ እባላለሁ።
ኢድ ሙባረክ።
አለይና ወአለይኩም። እንኳን ወደ ባበል የመን መጣሽ።
እናመሰግናለን። እንኳን ደህና ጠበቃችሁ።
እሺ፣ ቤታችን አብረን እንየው።
Okay።
ስለነ መጅልሶቹ ሳልነግርሽ እንድናልፍ አልፈልግም። ስለዚህ አብረን እንየው።
ጫማ አውልቆ መግባት ያው የኢትዮጵያ ባህልም ነው።
አዎ፣ ደግሞ እንደ ቤትሽ እንዲመችሽ ነው።
አዎ፣ እንደ ቤትም የሚመች ነው። ግን ደግሞ ደስ የሚለው አውልቀህ ስትገባ ነው።
ቤታችን እንዳየሽው ነው። በየመን culture ነው ያለው። ፎቶቹም ሆነ ወይስ መጅልሶቹም በየመን culture ለመስራት የሞከርን ነው።
ለየት የሚያደርጋችሁና special ኡ ነገር እሱ ነው ማለት ነው።
አዎ፣ እሱ ነው።
አብዛኛው ጊዜ ሰው ቁጭ ብሎ ነው ወይስ እዚህ ጋር ነው ወይስ ወንበሩ ላይ ነው መጠቀም የሚፈልገው?
አብዛኛው ቁጭ ብሎ ነው የሚመቸው።
ኢትዮጵያ ውስጥ ለመጀመሪያ ጊዜ ነው I think እንደዚህ አይነት ቤት ያየ ነው። በጣም ነው የሚያምረው።
አሁን ደግሞ ወደ VIP room ኣችን እና table ኦች እንሂድ።
Okay፣ እንየው፣ ደስ ይለኛል።
ቀስተ ደመና ስፖንጅ ፋብሪካ ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያለ በዓሉን አስመልክቶ ጥራት ያላቸው የአረቢያን መጅሊስ ምርቶቻችን ላይ የ10% ቅናሽ አድርገን እንጠብቃችኋለን። ኢድ ሙባረክ። ቀስተ ደመና ስፖንጅ ፋብሪካ።
ስለዚህ ሁለት VIP room ነው ያለን።
Okay፣ VIP ነው ማለት ነው።
አዎ፣ ይሄ የመጀመሪያው ነው።
Okay።
እንደምታዩ ነው።
ያምራል በጣም። Okay፣ ብዙ ጊዜ ለረመዳን ሰው VIP ነው public table ነው የሚጠቀመው?
አይ፣ VIP።
VIP የተሻለም ስለሆነ አይ በጣም ቆንጆ ነው።
ከ family ው ጋር ሲመጣ ምናምን።
እንደሚታየው ደስ ይላል። Private መሆኑ ደግሞ more ደስ ይላል።
ስለዚህ በቃ ኢፍጣር ሰዓት ሲደርስ የኛ ምግብ ትሞክሪና comment እንሰማለን።
Okay፣ እንሰጣለን። እንደሚታወቀው በእስልምናችን ብዙ ጊዜ በቴምር ነው የምናፈጥረው እና ለምንድን ነው ቴምር ተመራጭ የሆነ?
በቴምር መጀመር አጅር አለው። እዛ ነው በእሱ የምንጀምር።
ለአጅሩ ነው ማለት ነው። ከሌሎች ምግብ አስቀድሞ በቴምር የምናፈጥረው።
ከዛ ወደ ሰንቡሳ።
So ስለ ምግባችን ማስረዱን።
መንዲ shoulder እና chicken መንዲ እና ይሄ ፓስታ ይባላል።
Shoulder እና chicken መንዲ።
አዎ።
Okay፣ የተለያየ ነው።
የተለያየ ነው።
Special ሲሆን ደግሞ አንድ ላይ ነው ማለት ነው።
አዎ፣ አንድ ላይ ይወጣል ማለት ነው። ከዛ ይሄ ፋህሳ ማለት ነው።
ፓስታ ይሄን አላወቅኩም። የባህል ምግብ ነው።
የየመን ባህል ነው።
የየመን በምንድን ነው Okay።
እና ይሄ ስጋ ነው፣ በቂጣ ነው የሚባለው። እና እንደማባይም ደግሞ በሩዝ መብላት ይቻላል። ይሄ ጁሱ ነው፣ አራይስ ይባላል።
ከምንድን ነው የሚሰራው?
ከሁሉም fruit ነው፣ የሆነ ኮክቴል ነው፣ ሎዝ አለበት ምናምን፣ juice ም fruit ም ነው።
እንግዲህ ለመቅመስ ጓግቻለሁ። ብዙ ነው እንደሚታየው።
አዎ።
ጓደኛ ያለች እና invite አርግተን Joint አርገንና እንበላለን አብረን።
በቃ ይቻላል። ይቻላል። በቃ አሁን አዛን ብለዋል። እሺ እንጀምር።
እሺ፣ ብስሚላህ።
ረመዳን በእስልምና እምነት ተከታዮች ዘንድ በጉጉት የሚጠበቅ ወር ሲሆን ከጾም በኋላ ያለው የኢፍጣር ስርዓት ደግሞ ሁሉም እንደየአቅሙ በየቤቱና በተለያዩ ቦታዎች በህብረት በመሆን በድምቀት የሚከናወን ስርዓት ነው። እኔም ዛሬ በአፍጥር ሰዓቴ በባበል የመን ሬስቶራንት ለማሳለፍና ለማፍጠር ተገኝቻለሁ። ባበል የመን ሬስቶራንት እጅግ የሚያምር የየመን ባህል መሰረት ባደረገ መልኩ የተሰራ ሲሆን ቤቱ ላይ የተጠቀሙባቸው ቀለማትና ግድግዳ ላይ የተሰቃቀሉ ስዕሎች ሁላ ሳይቀር ከየመን ባህል ጋራ ተመሳሳይነት ያላቸው ናቸው። የአፍጥር ሰዓት ሊደርስ አካባቢ ስለሆነ ወደ ሬስቶራንት የገባሁት ሊያፈጥሩ ለሚመጡ ሰዎች የተለያዩ ዝግጅቶች ሲያደርጉላቸው ተመልክቻለሁ። የየመን ባህላዊ ምግቦች ለኢፍጣር ሰዓት ከተለያዩ የተጠባበሱ ሳምቡሳዎች ጋር አቅርበውልኝ እኔም የኢፍጣር ጊዜ በቅድሚያ ተምር በመብላት ጀምሬያለሁ። ጥዑም የሆነ የየመን ባህላዊ ምግቦች ከጓደኛዬ ጋር እየተማገምን እየተጨዋወትን የማይረሳ የአፍጥር ሰዓት አሳልፈናል። መስተንግዷቸውም በጣም አስደሳች ነበረ። በቀጣይ የረመዳን ወር በባበል የመን ሬስቶራንት እንደምንገናኝ ተስፋ አደርጋለሁ።
So የበዓል ዝግጅት እንዴት ነው? እንደሚታወቀው ነገ ኢድ ነው። ዝግጅቱ እንዴት ነበረ?
በጣም አሪፍ ነው። በጣም ደስ ይላል። ረመዳኑ ፈጥኖ አልቆብናል።
ልብስ የሚባል ነገር አለ።
እሱም እንዳለ ሆኖ ኢንሻአላህ ያው አላህ ከኸይር ከተቀበላቸው መሀል አላህ ያርገን። ረመዳናችንም አላህ ይቀበለን። አዎ በጣም ደስ የሚል ጊዜ ነበረ። በጣም አጭር ጊዜ ነበረ እንጂ።
በጣም enjoy አርግተን ነበረ። ጥሩ time ነበረን። ከቤቱ ጋር ጥሩ ጊዜ አሳልፈናል። እናንተም ከኛ ጋር enjoy እንዳረጋችሁ ተስፋ እናደርጋለን። በዚሁ እንኳን ለመላው እስልምና እምነት ተከታታዮች በሰላም አደረሳችሁ። ኢድ ሙባረክ።
ሰብሰብ ብለው ቢጫወቱ ጨዋታ ያሞቃል፣ ምቾቱ ፍቅር ያደረጃል። ጥራት ያለው አረቢያን መጅሊስ ከቀስተ ዳመና። ቀስተ ዳመና